እውነት ስለሆነ ምን እንደምላችሁ አላቅም። በጣም በጣም ከፍቶኝ በጣም አዝኜ ነው የመጣው ማለት ነው። መቼም በሀገሬ ላይ መጥቼ ዘና ብዬ እኖራለሁ፣ ዘና ባልልም እንደ አቅሜ በራሴ እኖራለሁ ብዬ ነበረ፣ እንደ ቤቴ ማለት ነው። በጣም ሱሰኛ ጓደኛ ታላችሁ፣ የባላችሁ ጓደኛ ሱሰኛ ቁማርተኛ ከሆነ በጣም ከባድ ነው እና በእኔ ደረሰ እንዳይደርስባችሁ ማለት ነው። በጣም በቃ ይህን ሰሞን ያለሁበት ለምን ለቤተሰቦቼ አላካፍልም ብዬ ነው ማለት ነው። እውነት ስለሆነ በጣም ምን እንደምል አላቅም። እንግዲህ በቁማር የቤታችሁ ካርታ ተይዞ ድንገት ዕዳውን ታልከፈላችሁ ተብላችሁ ሲደወልባችሁ በጣም ነው የሚገርመው ማለት ነው። ይሄንን ማንም አያውቅም፣ ቤተሰቦቼ ራሱ አያውቅም ማለት ነው። በባሌ በራሴ በማምነው በልጆቼ አባት በምለው እንደዚህ ደርስብኛል ብዬ በፍጹም አስቤ አልነበረም። ግን ማልቀስ አልፈልግም፣ ራሴን ማረጋጋት ነው ያለብኝ። ሰላም እንዴት ናችሁ? የቲጂ ቤተሰቦቼ ሰላማችሁ ብዝት ትርፍ ይበልልኝ። እኔ በጣም ደህና ነኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን ማለት ነው። ክፉን ያርቅልን፣ ደጉንም ያቀርብልን እላለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ ማለት እፈልጋለሁኝ። ዛሬ በቃ ብቻ አላቅም፣ ራሴን አሞኝ አሁን ራሱ ተኝቼ ተኝቼ አሁን ነው የምነሳው ማለት ነው። ከምን እንደምጀምር ከምን እንደማረግ በፍጹም የማውቀው ጉዳይ የለም ማለት ነው። እንግዲህ አረብ ሀገር ለፍታችሁ ትንሽ ትንሽም ትሁን 50 ካሬም ትሁን የራሳችሁ፣ በአሁን ሰዓት የራሴ አይባልም እንጂ የራሳችሁ ነገር ኖሯችሁ እንግዲህ እናንተ በማታውቁት እኔ በማላቀው ማለት ነው፣ እኔ በማላቀው እንግዲህ ካርታችሁ በቁማር ተይዞ አይጠጣም፣ አያጨስም፣ አይቅምም፣ ባሌ አምነዋለሁ ከራሴ በላይ የምትሉት እንደዚህ በእውነት ሲያደርስባችሁ በጣም ነው የሚገርመው ማለት ነው። እኔ እንጃ ምን እንደምል ራሱ ከምን እንደምጀምረው አላቅም ማለት ነው። ድንገት ነው ያወቅኩት እኔም ይሄን ነገር ብቻ ፈጣሪ ሆይ ምን እንዴት እንደሚኮን ራሱ የማውቀው ጉዳይ የለም ማለት ነው። የዛሬ 2 ዓመት ነው የካርታዬን አውጥቼ በስሜ የሄድኩትና ተመልሼ ወደ ዱባይ ስሄድ አሁን እንግዲህ ድንገት ቆይ እስቲ ብዬ እቃ ስፈልግ ካርታውን ሳየው የለም ማለት ነው። የት ነው ብዬ ስጠይቅ ነው ጉዴን ያወቅኩት ማለት ነው። እና ምን እንደምል ምን እንደማረግ ቤተሰቦቼም ልጆቼም ይሄን ጉድ አያውቁም ማለት ነው። ወይኔ ምን እንደሚባል ራሱ ግራ ነው የገባኝ ማለት ነው። ከምን እንደምጀምረው እንደ ራሳችሁ የምታምኑት ትዳሬ ያላችሁት ማለት ነው። በዚህ ልክ በቁማር የቁማር ሱስ እኔ አላቅም። የጫትና የመጠጥ ሱስ ነበር የማውቀው ማለት ነው። ቁማርም ሱስ እንዳለው ከዚህ በፊት እንግዲህ የሪያድ ታክሲ የሆነ ሹፌር የሆነ ሲናገር ነበረ። እንግዲህ ሪያድ መኪና ስተሚያ በቁማር አስይዞ ሚስቱን ያስያዘውን ሰምቼ ነበር የውሃ ሜዲያ ላይ። እውነት ያየሁት አሁን በእኔ ደርሷል ማለት እና ማለት ነው። በጣም ነው ያዘንኩት። እውነት ሀገሬ ላይ ነው መጥቼ አረፍ እላለሁ። ብዙ አመት ነው የሰራሁትና የራሴ ብዙ ነገር አለንም ብለን ባንል በቃ ይበቃናል። በቀን 1000ም 1500 የሚያስገባ ገቢ አለን፣ ይበቃናል። እዚህ ጋር መናገር አልፈልገውም ማለት ነው። ግን በአጋጣሚ ሆኖ ነው እንግዲህ ካርታዬ በቁማር እንደተያዘ ያወቅኩት ማለት ነው። እና ይህን ያህል ጭካኔ በራሳችሁ በትዳራችሁ እንትን ይደርስብኛል እንደዚህ ከአይነት እንትን ይላል ብዬ በፍጹም አስቤው አልሜው አላቅም ነበር ማለት ነው። እና ብቻ ምን እንደምል አላቅም። ኬት ተመቶ ተከፍሎ እንትን እንደሚል እማውቀው ጉዳይ የለም ማለት ነው። ትንሽ ብር አይደለም እንግዲህ ወደ 100,000 ይጠጋል ማለት ነው። እኔ ስደት በቃኝ ብዬ መጥቼ እንግዲህ በመንግስት የጨረቃ ቤት ነው እያለ ብዙዎቻቸው ሲፈርስባቸው አይተናል ማለት ነው። ይሄ ደግሞ የእኔ ከራሴው ከቤቴ ባህል የምትሉት ከራሳችሁ በላይ ሁሉንም ነገር አምናችሁ የሰጣችሁት ህይወታችሁን ቤተሰቦቻችሁን ጥላችሁ ቤተሰብን ጥላችሁ እሱ ጋር ጠቅላችሁ የገባችሁ በቃ መጥፎ ጓደኛ ታላችሁ። እውነቴን ነው። መጥፎ ጓደኛ በትዳራችሁ ላይ በጓደኛ ፍቅረኛ መኖሯችሁ እንደዚህ ሱሳም ጓደኛ ያላችሁ ሰዎች ጥንቃቄ ልታረጉ ይገባል ማለት ነው። እኔስ ዋናው ቤቱ ራሱ አለመሸጡ ማለት ነው። እና አይደለም ካርታው በጣም ነው የሚገርመኝ። ለራሴ በቃኛል የጭቃን ቤት ቢሆን ግን በዚህ አይነት በማምነው እንጃ ብቻ የምለው ራሱ ግራ ገብቶኛል ማለት ነው። እና ብቻ ይከብዳል ማለት ነው። በእውነት ማልቀስን አልፈልግም። ሰሞኑን አልቅሻለሁ ተደብቄ ማለት ነው። ይህን ጉዳዩን ማንም የሚያውቀው ጉዳይ የለም። ልጆቼም አያውቁትም፣ እናቴም አታውቀውም ማለት ነው። እና አሁን ስትሰማ እሷ ራሱ ተይ ተይ ብዬሽ ነበር ነው የምትለው ማለት ነው። እዛም ሆኜ ስነግርሽ አትሰሚም ነው የምትለው። ታውቃላችሁ ደግሞ እኔ ቤተሰብ ጣልቃ ትዳሬ ውስጥ ማስገባትን አልፈልግም። አሁን እንዴት እንዴት አድርጌ ካርታዬን እንደማስመልሰው እንትን የምለው ማለት ነው። በእርግጥ ያው ዕዳው ተከፍሎ ነው፣ ግን ቢሆንም ይሄ ነገር እንደዋዛ አይደለም። አሁን ቤተሰብ ቢሰማ ምን ይላል? ጥሩ ሰው የምትሉት ቀና ብሎ ጎረቤት እንኳን ድግስ ኖሮ ለቅሶ ኖሮ ሲጠራ ማሄድ ነካ በካርታ ላይ ቤት ነካ በቤት ውስጥ ነው፣ በውጪ በቤት ውስጥ ጨዋ የጎረቤት ጨዋ በውጭ ነካ ብዙ ነገር እየተደረገ ነው። የማውቀው ጉዳይ የለም። ሌላ ነገርም ይሄኔ ተከስቶ ሊሆን ይችላል። ሌላ ይሄኔ ተንቀሳቃሽ ያሉኝ ነገርም ይሄኔ ተሸጠውም ሊሆን ይችላል። የማውቀው ጉዳይ የለም። ተመጣሁ አንድ ነገር ማይቼም አላቅም ማለት ነው። ይሄንንም ድንገት ነው ያየሁት ማለት ነው። እናንተን ላስጨንቃችሁ ሳይሆን በቃ ግራ ስለገባኝ ነው ማለት ነው። ራሴ ራሱ ልክ አይደለም። አሁን ሳወራችሁ እዚህኛው አልጋ ላይ ቁጭ ብዬ ነው ማለት ነው የማወራው እና ማንም የለም። በቃ ቤቴን ዘግቼ ቁጭ ነው ያልኩት ማለት ነው። እና ሰሞኑን ያለሁበት በቃ ጥሩ ጥሩ ስሜት ላይ አይደለሁም። ምን እንደማወራ ራሱ አላውቀውም ማለት ነው። ግን ጥንቃቄ አድርጉ። እቤት ውስጥ ራሱ ትዳራችሁን ባላችሁን ካርታም ታላችሁ የቤታችሁ በስነ ስርዓት ማየት አለባችሁ። Check ማድረግ አለባችሁ። እንደኔ ወር ከምናምን ቁጭ ብላችሁ ሌላ ነገር ስፈልግ ብቻ ነው ትዝ ያለኝ። ለምን በፍጹም የማልጠረጥረው የማልገምተው ነገር ነው የተከሰተው ማለት ነው። እና በጣም ነው ያዘንኩት። እኔ ይሄን ያህል እንደዚህ ደርሳል ብዬ ራሱ አስቤውም አላውቅም። ግን አላውቅም ምን እንደሚባል ራሱ አላውቅም። ከባድ ነው ከስደት መጥታችሁ ማለት ነው። ስደት ላይ ታውቁታላችሁ፣ ብዙ ነገር አታችሁ፣ እንቅልፋችሁን አታችሁ። እሱንም ገና የራሴ ነው ሳልለው ማለት ነው። የራሴ ነው ሳልለው ቤቱ ማለት ነው። እና እኔ ዝም ብዬ ዛሬ 2 ዓመት አወጣሁት እንጂ ካርታው ገና ወይ በልማት ሊነሳም ይችላል፣ አይታወቅም ማለት ነው። እና ያው ደግሞ ይከብዳል። ይቅርታ አድርጉልኝ፣ ስሜታዊ ስለሆንኩ ነው። በጣም ይቅርታ አድርጉልኝ ማለት ነው። እና በቤተሰብ ምናምን በዘመዶች እንትን ብየዋለሁኝ፣ በጓደኞቹ ማለት ነው። በቃ አንድ ቀን ጥሩ ብር ስለበላሁ ከዛም በኋላ የተሻለ ነገር አመጣለሁ፣ አንቺንም አሳርፋለሁ ብዬ ነው ያለው ማለት ነው። እና እጃችሁ ላይ ያለውን አሁን ይሄ ነገር ድንገት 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 ማለት ነው እንትን ባይል አስባችሁታል ምን እንደሚከሰት? በአሁን ሰዓት እንኳን ሄዳችሁ እሰራዋለሁ ብላችሁ አትሉም። እሱን የምሰራበት ራሱ አቅሙም ጉልበቱም የለኝም ማለት ነው። እኔ ጉልበቱም አቅሙም የለኝም ማለት ነው። ብዙ አመት ከ13 ከ12 አመት በላይ ነው እንግዲህ እኔ በደህና ሰዓት እንደ አቅሜ ስለሰራሁት ነው ማለት ነው እንጂ ማለት ነው። በተረፈ ወሬ አላብዛባችሁ። ቪዲዮ like እና share አድርጉልኝ፣ በርቱልኝ፣ በቅንነት አበረታቱኝ ማለት ነው። አበረታቱኝ፣ እኔንም ፈጣሪ እርዳኝ ማለት ነው። እናንተንም ፈጣሪ እንትን ይበላችሁ ማለት እፈልጋለሁኝ። እንግዲህ የዛሬ ቪዲዮ ይሄን ነበር የሚመስለው። በተረፈ እንግዲህ ቪዲዮን እስከ መጨረሻው አዳምጡት። ይሄ ለሁላችሁ መማሪያ ይሆናል ማለት እፈልጋለሁኝ። እንግዲህ እስከ መጨረሻው ታዳመጣችሁት ያው ታሪኩ የኔ የራሴ የግሌ ሳይሆን የአንድ ጓደኛዬ ጎረቤቴ ያለች አረብ ሀገር ናት። በጣም የምንግባባ የእሷን ነው ማለት ነው። እዚህ ጋር ያው እሱ ትንሽ social media ላይ ስለሚሯሯጥ እንዳያይ በራሴ በኩል እንትን ብዬላት ነው ማለት ነው። በተረፈ like እና share subscribe አድርጉኝ፣ አበረታቱኝ። እኔንም comment ደግሞ ልጅቷን የሚገነባ comment እንትን በሉ። እኔም በጣም አዝኜ አጽናንቻታለሁ ማለት ነው። በተረፈ ወዳችኋለሁ። መልካም ጊዜ bye።